የፖለቲካና የርዕዮተ ዓለም ሙግቶች እምብዛም ጥቅም የላቸውም የሚል አከራካሪ ሀሳብ ካነሱት የምጣኔ ሀብት ምሁሩ ዶክተር ደምስ ጫንያለው ጋር በክፍል አንድ ዝግጅታችን ፖለቲካና የሀገር ልማትን አስመልክተን ተነጋግረናል። ዛሬም ሀገራዊ የልማት ፖሊሲ ላይ ያተኮረው ንግግራችን ይቀጥላል።
ሌላው የእርስዎ ትልቁ ሙግት መጽሐፎትም ውስጥ የሚያስቀምጡት ነገር ቀደም ብዬ ነው መናገር የጀመርኩት ይላሉ። አሁን እንደውም ቃሉ መደጋገም ስለጀመረ ሳይሆን ከብዙ ዓመታት በፊት መሞግትበት የኔ አቋም ነው ብለው የሚያስቀምጡት ሀሳብ አለ። ኢትዮጵያ መከተል ያለባት ወይም ማተኮር ያለባት ድህነትን መቀነስ ላይ ሳይሆን ብልጽግና ተኮር መሆን አለበት የሚል ሙግት እና በመጀመሪያ ድህነት ላይ ማተኮር ወይም ደግሞ ድህነት ቅነሳ ላይ ያተኮረ ፖሊሲና ብልጽግና ተኮር ፖሊሲ ብለው በሚገልጹት መካከል ያለው መሰረታዊ ልዩነት ምንድን ነው?
በጣም ግሩም ነው። የዛሬ 1997 የጻፍኩት መጽሐፍ አለ። ትንሽ ወደ 20 ዓመት ሊጠጋው ነው፣ 19 እዛ ውስጥም ይሄንኑ ጽፌያለሁ። ዛሬም ቢሆን እኔና አንቺ walk ብናደርግ በከተማ ውስጥ ለእኛ really የድህነት expert ኦች ያስፈልጉናል። በቃ እኮ የምታዩ፣ የምትሰሚው፣ የምታሸችው ሁሉ እኮ ድህነት እኮ ነው። ምንም በቃ እሱ እኮ እዚህ ድረስ ተናንቆናል። እንዴት ነው የምናስወግደው? ከፖሊሲ አንጻር የሚመጣው ለውጥ ያ ነው። ድህነት ተኮር ምናምን ስትይ ፖሊሲሽ የሚሆነው እነዛ ባሉት መንገድ ብዙ ጊዜ በሚያስቀምጧቸው ነገሮች ነው። ለምሳሌ ያህል PSNP አይነት ፕሮግራም ፍጠር፣ okay፣ safety net አይነት ነገር ድሆችህን አላለ እና ትንሽ ስራ ሲጠርግ ይውላል ምናምን፣ ትንሽ ትሰጪዋለሽ ይበላል። ቀደም ሲል food for work አይነት ነገር እንደዚህ አይደለም። ለዜጎችሽ ስራ መፍጠር አለብሽ። ገብቶሻል? ዘለቄታ ያለው ስራ ነው መፍጠር ያለብሽ ከፖሊሲ አንጻር። ስለዚህ ፖሊሲ አቅጣጫሽ ድህነት ተኮር ከሆነ እርዳታን የውጮቹ ላይ ነው የሚያተኩረው። ብልጽግና ተኮር ከሆነ ሀገራዊ ባለሀብቶችን፣ ስራ ፈጣሪዎችን፣ entrepreneur ኦችን መቅረጽ ነው። ለነዛ ተገቢ የሆነውን የታክስ okay ስርዓት መዘርጋት ነው። ምን ጊዜም ቢሆን ድህነትን ያስወገደ አንድም ሀገር እስከዛሬ አልመጣም፣ አይመጣምም።
ሙሉ በሙሉ መጥፋት አይችልም ነው ድህነት?
በኢትዮጵያና እኮ በአሜሪካ መካከል ያለው ልዩነት የ5 percent point ልዩነት እኮ ነው። አሜሪካ ሀገር ውስጥ እኮ ዛሬ 15 16 percent ኡ ከድህነት ወለል በታች ነው። የትም ሀገር ድህነት ሊኖር ይችላል፣ አንጻራዊ ነው ድህነቱ። ስለዚህ ከፖሊሲ አንጻር ለምሳሌ እኔ በከፍተኛ የተነሳሁበት መቼ ነው? ይሄንን በ2000 ዓመተ ምህረት እንግዲህ ይሄ ብልጽግና የምትይው ምናምን ምናምን እኔ ያን ጊዜ ይወለዳልም ይጸነሳልም ምንም በማናስብበት ጊዜ ለአንድ መድረክ ለኢትዮጵያ ግብርና ኢኮኖሚስቶች ባለሙያዎች ማህበር አንድ ጽሁፍ ጽፌ ያው ታትሞ ወጥቷል። ጽሁፉም ከውሃ ጋር በተያያዘ ነው። Paradigm shift ና የፖሊሲ ለውጥ ብናመጣ ነው ያን ጊዜ ብዬ የጻፍኩት። የግብርና ውሃችን ልማትና management ስርዓቱን የሚያስቀይር በሚሆን መንገድ ብንቀርጸው ትልቅ ነገር ልንፈጥር እንችላለን ብዬ ነው የጻፍኩት። ልክ ያንን ከመጻፌ በፊት ለአንድ ስራ ቱኒዚያ ሄጄ ነበር። በዛ በ2 ወር ቆይታ ጊዜ ቱኒዚያ ትንሽ ሀገር ናት። እንደኛ እንደዚህ አይነት መሬት ምን በውሃ ሀብቷ ያላቸውን ጨርሰው ብዙ ስለሌላቸው ከውቅያኖሱ ከባህሩ reclaim እያደረጉ ነው እየሰሩ ያለው። ያን ሁሉ በዛ በተመናመነ resource ኡ ውስጥ ሱፐር ማርኬታቸው ስትገቢ በሽበሽ ነው ምግብ ምንም ብቻ ስታይ ቱኒዚ ውስጥ ነው የተሰራው በአብዛኛው። It's incredible። እንዴት ነው ይሄ የሆነው? ከዛ field ሲያወጡ ሲያሳዩኝ ግን ይገርምሻል። ለምሳሌ በብዛት የወይራ ዘይት አላቸው፣ የወይራ ተክል አላቸው። ግን ውሃ ሲያጠጡ፣ ውሃ resource ኡ limited ስለሆነ ውሃ ሲያጠጡ በጥንቃቄ ነው የምትፈሰው ለዛች ተክል። ገብቶሻል?
እንዳይባክን።
እንዳይባክን። ስለዚህ ስመጣ እዛ ያየሁት ነገር ስለነበር ቁጭ ብዬ ዳሰሳ ጥናት አካሂጄ ነው paper ኡ ነው የጻፍኩት። ይቀየር በቃ ከውሃ ጋር ያለን አካሄድ ይሄ ከዝናብ ጋር ያለን ቁርኝት፣ በዝናብ ብቻ ወደ መስኖ፣ ወደ መስኖ ደግሞ ይሄ በጥቃቅን ምናምን አይደለም። Focus ሽ ከትናንሽ ከጥቃቅን እሳቤዎች መውጣት አለብሽ። በመጀመሪያ ደረጃ focus ሽ መንግስት እኔ እሰራለሁ ከሚላቸው ስራዎች መውጣት አለበት። ብልጽግና ሊመጣ የሚችለው መንግስት ወይም የመንግስት ተቋማት በሚሰሩት አይደለም። ጠንካራ የሆኑ ኢትዮጵያውያን በሚሰሩት፣ እነሱ ወደ capitalist investor capitalist ወደ ኢምፔሪያሊስትነት ሲሸጋገሩ ነው። በቃ ይሄን የፖሊሲ ለውጥ በሚቃኝ መንገድ ካልቀየርነው፣ በአዲሱ መጽሐፌ ላይ በነገርሽ ላይ 1% እንኳን ካሉን ባለሀብቶች ወደዚህ የሚጠጉ የሉንም። አሁንም እነሱን የማምረት ነው። ስራ ፈጣሪ በመጀመሪያ ራሱ ዜጋው ከቤተሰቡ ጀምሮ፣ ካልሆነ ቀጥሎ ግን ስራ የሚፈጥረው የግሉ ሴክተር መሆኑን ማመን አለበት። ለዚያ የሚቃኝ ፖሊሲ መዘርጋት አለበት።
ሀገር ውስጥ ያሉ ትልልቅ ባለሀብቶች መፈጠር አለባቸው የሚለው መከራከሪያ አሁን ስላነሱት እኛ ሀገር እርስዎ የሚሉት ነው፣ የሚሞግቱበት ነው። ሀገር ውስጥ ያሉ ንብረቶቹ ሀብቶቹ በሀገር ውስጥ ዜጎች መያዝ አለበት። ፖሊሲዎቹ ሲቀረጹም በማማከሩም የሀገር ሰዎች ናቸው፣ ዜጋዎች ናቸው መስራት ያለባቸው የሚል አቋም እንዳለው ተመልክቻለሁ መጽሐፎትም ላይ። በጣም ብዙ የኢኮኖሚ ክፍሎች ለሀገር ውስጥ ብቻ የሚፈቀዱ ናቸው። አሁን አንዳንድ ሰው ያለው የሚያነሳው ጥያቄ እንደዚህ protect ተደርገው መቆየታቸው ውድድርን ስለማያበረታታ ማደግ አልቻሉም፣ ባሉበት አይደለም ወይ ያሉት? እንደውም አንዳንድ ጊዜ ከ service አሰጣጥ ጋር ተያይዞ ቅሬታ ያላቸው የኛውም ባለሙያዎች እንደ ቅሬታ የሚያነሱት ነው። እንደውም ከውጭ ለሚመጡ የቢዝነስ ሰዎች፣ ትልልቅ ተቋማት ገበያው ቢከፈት ውድድሩ ከፍ ስለሚል ይታረማሉ። ስለዚህ እንዲህ አድርጎ ዝግ አድርጎ መቆየቱ በደንብ ሀብት እንዲፈጠር ተጠቃሚውም ጥሩ አገልግሎት እንዲያገኝ ያደርጋል ወይ? እስከ መቼስ ዝግ አድርጎ ለእንደነዚህ ለዜጎቻችን ብቻ ብሎ ማስቆየት ይቻላል? ዶክተር?
በመጀመሪያ ደረጃ እኔ ድፍን ያለ ዝግ መሆን አለበት፣ መከልከል አለበት የሚል እንትን የለኝም። የሚለው በአንጻራዊ ተጠቃሚነትና በተወዳዳሪ ተጠቃሚነት በሚለው ላይ ነው የኔ ጽሁፍ ያጠነጠነው። በመጀመሪያ ያልኩት ይሄ እየመጡ የሚሰብኩን እናንተ ያላችሁ comparative advantage በመሬታችሁ፣ በጉልበታችሁ፣ በምናምን ነው፣ እዛ ላይ አተኩሮ የሚሉት እንዲህ እንዲህ እያሉ የሚሉትን አይሆንም፣ አይሰራም። እኛ ማየትና መስራት ጽሁፉን የሚፈልጉ አሁንም ኮፒው ዝም ብሎ ኮፒ አለ ወይም ሊያገኙት ይችላሉ። ከዛ እኛ መስራት ያለብን ከዚህ ከተወዳዳሪ ተጠቃሚነት አንጻር ነው ወይም competitive advantage ን በመከተል። ይሄ ተወዳዳሪ ተጠቃሚነት ደግሞ ሁሉም አገር እንደሚያደርገው ማድረግ አለብን። ሁሉ ሀገር እንደሚያደርገው ማድረግ አለብን ስል ለምሳሌ ያህል መደበኛ የሆኑ ታሪፍ፣ ታሪፍ ነክ ያልሆኑ የወለድ የምናምን የመከልከል የመጠበቅ ሁሉንም ነገሮች ሁሉ እንደ አግባቡ መጠቀም አለብን። መደገፍ ያለብንን በወቅቱ በመደገፍ፣ መከልከል ያለብን በመከልከል ይህንም ማድረግ አለብን። እኛ ደግሞ አዲሶች አይደለንም ለዚህ። ለምሳሌ ገበሬዎቻቸውን በመጠበቅ በመከላከል እንደነ አሜሪካና እንደነ አውሮፓ የሚሆን የለም። ከሱ እየገዛ ያፈሷል እንጂ ስንዴውን ገበሬውን ይጠብቃል ገቢውን አላይ ከእንትን አንጻር። ወይ ደግሞ ትላልቅ ኢንዱስትሪዎች የምትወስጂ ለምሳሌ በቡሽ ጊዜ በኋላም በትራምፕ ጊዜ የመጣውን ብታይ፣ በፕሬዚደንት ቡሽ ጊዜ አሜሪካኖች ከቻይናዎች ጋር በ steel ኢንዱስትሪ የተነሳ አፍ አውጥቶ የብረታ ብረት ኢንዱስትሪዎቻችን አሁንም ድረስ ነው እያደረጉ ያሉት። የዓለም ንግድ ድርጅት እንኳን የዓለም ንግድ ድርጅት ስምምነታችሁን አፈረሳችሁ ሲባል shut up ነው ያለው። በቃ በአንድ ቃል ይሄ የእኛ ጉዳይ ነው። ወይም በትራምፕ ጊዜ ዛሬም ድረስ ያሉ እንትኖች አሉ። ዛሬም ድረስ በነ ባይደን በቴክኖሎጂ ተያዘ ከቻይና ጋር የሚያደርጉት በቃ በታሪፍ በምናምን ይከላከላሉ፣ የራሳቸውን ይጠብቃሉ አላ እስከ መከልከል ድረስ። ይሄ መከላከል ማለት ይሄን ነው፣ ማስቆም ማለት አይደለም። በአንደኛው እንደዚህ አይነት policy measures ይወሰዱ ነበር ስንል የነበረው። እንደዚህ አይነት ነው የኔ ሙግት በኢትዮጵያ context። ይህንን አላደረግንም ነው። ይህን በምልበት ጊዜ ለምሳሌ አንቺ የፋይናንስ ጉዳዩን አንስተሸዋል። ምክንያቱም ከዚህ በፊት የዛሬ ዓመት እንዲህ አካባቢ በአንድ ሌላ ሚዲያ ላይ ቀርቤ የዛሬ 20 ዓመት አካባቢ አቋሜ መከልከል አለባቸው ነበር የውጭ ባንኮች።
በዚህ በትልቁ መጽሐፌ ላይም አሳይቻለሁ። ምክንያቱም የሚፈጥሩትን ችግር ስላየሁ ነው። እዚህ መጽሐፌ ትልቁ ላይ የዚምባብዌን case አንስቻለሁ። ዚምባብዌ ለአንድ ስብሰባና ለአንድ ጉዳይ ሄጄ የታዘብኩትን፣ እንደምታውቂው ፕሬዚደንት ሙጋቤ እንደመጣ ትልቅ ያደረገው በመሬቱ ስሪት ላይ፣ በመሬት ስርዓቱ ላይ ያመጣው ለውጥ ነው። ለዜጎቹ መሬቱ እንዲኖራቸው አደረገ እና ያንን ለማድረግ Rhodesians ከነጮቹ መወሰድ ነበረት። ተወስዶ ተወስዶ ተሰጣቸው። መሬት አገኙ፣ ግን ሊያለሙት አልቻሉም። ለማልማት ካፒታል ያስፈልጋል። ትንንሽ ቁራሽ መሬት አይደለም። ዘመናዊ መሳሪያ ትራክተር ምን ምን ያስፈልግሻል። On spot እኮ ስለሰማሁት ነው የምነግርሽ። On spot ጽፌዋለሁ፣ መጽሐፌ ውስጥ ጽፌዋለሁ። እና ምንድን ነው የዛ ምሳሌ ምንድን ነው? አንድ ጉብኝት ስንሄድ መስክ ላይ ከዚህ በፊት መሬቱ ተወስዶበት በሙጋቤ ሪፎርም መሰረት የነበረ ግን መሬቱን መልሶ ይዞ እሱ እርሻ ውስጥ ለጉብኝት ሄድን። አንድ ከ20 የማንበልጥ ነን። ከዛ ውስጥ እኔ ብቻ ነኝ ትንሽ ጥቁር፣ ያው እኔ የምልሽ ሌላው የነጣ ነጭ ስለሆነ፣ ስለዚህ ብዙ አልጠረጠረም። እኔም ወይ አሜሪካ እንግሊዝ ያለው የተሰደድኩ እዛው የኖርኩ፣ እኔ የምልህ Americanized ወይም ብሪቲሽ የሆንኩ እንትን ነው የመሰለው እና በግልጽ ነበር የሚናገረው። እና አንዱ ጠየቀው፣ እንዴት አድርገህ ይሄን እርሻህን እንደገና፣ ምክንያቱም ተናገረ ተወስዶበት፣ እንዴት አድርገህ? No፣ ይህን መልሰን እንድናገኘው ያስቻለን የፋይናንስ ሴክተሩ በእኛ እጅ ላይ ስለነበረ ነው። ባንኮቹ ሁሉ የእኛ ስለነበሩ ነው። ለእኛ መልሰን ለመግዛትም ለማልማትም ብድሩን እናገኛለን። እነዛ ግን መሬቱን ወሰዱ፣ ከየትን አምጥቶ ያልሙት? ስለዚህ ፈቀደ ሙጋቤ ሲገደድ። አሁን ግን ይግቡ ባይ ነኝ ብዬ ተናግሬያለሁ። Okay፣ ያን ጊዜ አንደኛ በጣም ጥቂቶች ነበሩ የግል ባንኮችም ገና መጀመራቸው ነው። በሁሉ እንቅስቃሴያቸው ስታይ እና መጋለጥ የለባቸውም፣ ጥበቃ ድጋፍ ያስፈልጋቸዋል። ከ20 ዓመት በኋላ ግን እዛው ላይ ቆመሽ አትጠብቅኝም። እኔ አሁን yes እንፈልጋለን።
ምን ስለተለወጠ ነው?
አንደኛ የግል ባንኮቻችን በቁጥር ብዛታቸው ጨምሯል። አንዳንዶቹ በየአመቱ ብዙ ቢሊየን አትርፈን dividend ሰጠን ሲሉ ትሰሚያለሽ። እዚህ ጋር ግባ የሚባል ግን ልማት ላይ ምንም ነገር አታይም። ስለዚህ አሀ እነዚህን ሰዎች really ለአልሚው ለሚሰራው የሚሰጥ ካለ ዞር ማድረግ አለብን። Okay፣ የሚመጣውን ሁሉ መሞገት ብቻ ነው የተያዘው። ትዝ ይልሽ እንደሆን የ3 percent ቷ ቦንድ ሁሉ አይ እኛ ምናምን፣ በየአመቱ ግን የምታየው አትርፎ ነው፣ በቢሊየን ሲያደርግ ነው የምታየው። Okay፣ ዝም ብለን ልንሰጥ አንችልም። እሱም መነጋገር እንችላለን። ግን frankly speaking ምን ያህል በአብዛኛው እኮ ስታይ የባንኮች ስራ ትልቁ ስራ ምንድን ነው? የባንኮች ትልቁ ስራ እኮ ለሚያለማው ለሚሰራው ብድር መስጠት ነው። በምን በምን፣ በግብርናው ሊሆን ይችላል፣ በኢንዱስትሪው ሊሆን ይችላል ምናምን። Okay፣ ከዛ በፊት ባሉት ጥቂት ዓመታት አንዳንድ ለምሳሌ ዱከም ላይ እኔ ያለኝ document ስላለኝ ነው፣ እኔ እጽፋለሁ ይዛለሁ። አንድ የብረታ ብረት ኢንዱስትሪ ለማቋቋም የሞከረ ሰው እዚህ ሀገር እንደዚህ አይነቱ ውስጥ ከመሞከር እንደተለመደው አየር በአየር ንግዱ ላይ መስራት ነው የሚያዋጣው። ባንኮቹ አይገባቸውም ብሎ የተናገረውን ክሊፕ አድርጌ አስቀምጨዋል። ገብቶሻል? ይሄ ዘለቄታዊ ለሆነ በተለይ በ manufacturing sector ምናልባት ከልማት ባንኩ ውጭ አይሆንም። ታዩ እሺ፣ ግብርናው ላይ ነኝ። Okay፣ በየአመቱ እኮ ከብድር portfolio ኣቸው ወደ 50 percent ኡ ለንግድ እኮ ነው የሚውለው አይደል እንዴ? ግብርናው ስንት ይደርሰዋል? የሰኔ ላይ አንድ ጽሁፍ የአዲሱ የፋይናንስ ፖሊሲ አስመልክቶ የኢትዮጵያ የግብርና ኤክስቴንሽንና ገጠር ልማት ሙያ ማህበር በ agriculture finance ላይ ጽሁፍ ጽፎ አቅርብልን ብሎ አቅርቤ ያለሁ። ያንም በማዘጋጅበት ጊዜ it's incredible፣ እኛ የመሰለን በመጀመሪያ ደረጃ መንግስት የፖሊሲ ተከራክረን ለውጥ ያደረገ መስሎን ነበር እና 5% ከ annual portfolio ኣቸው ከሚያበድሩት ለግብርናው ይሰጡ ብለን ጠብቀን ነበር። Literally ሁለት ባንኮችን ካወጣሽ ከ31ዱ የቀሩት 29ኙ 1% እንኳን ያህል ለግብርናው ሴክተር አይሰጡም ለልማት። So ምንድን ነው የምንጠብቀው እንዴ? በየአመቱ dividend እንዲከፋፈል እኮ አይደለም። አገርም እያለማ እሱም እንዲጠቀም ነው የምፈልገው። ስለሚሰሙኝ ነው። አሁን ያዳምጡታል። ይሄ መሆን የሌለበት ነገር። አንዳንዶቹ privately አነጋግረውኛል። ደምስ okay 5% ለመድረስ እኮ ችግር አለ። ምን እንዴት ብለን እንስጥ? ምን ይዘን? የህዝብ ገንዘብ ነው ያዝነው። Collateral ያስፈልገናል። Okay፣ ይሄ የብሔራዊ ባንክ ያወጣው መመሪያ አለ። Movable properties፣ ተንቀሳቃሽ ንብረቶችን ይዞ የማበደር ምናምን፣ ግን መስራት ይቻላል። አሁን መሆን ያለበት ያ ከሆነ ችግሩ መስራት እንችላለን።
ለምን የመንግስትን ፖሊሲ?
አዎ፣ ከመንግስት ፖሊሲ ጋር ያለው ችግር ካለባቸው መስራት እንችላለን። ግን ዝም ብሎ እያድፈነፈኑ ግን አየር ባየር እንዴ፣ አንቺ እኮ informally ይነግሩሻል እኮ፣ እስከ 40 50% እኮ ነው የሚያገኙበት በብር። Official የምታየው 14 7% አይደለም። ለእኔ ለአከማቹ ለእኔና ለአንቺ 7 8% ሰጥቶ እሱ ግን እስከ 40 ምናምን percent informal ይሰራበታል። Official እስከ 5% ደርሷል። አይሆንም። በቃ በግልጽ bitterly ነው የምንናገረው። ምክንያቱም የሚመለከታቸው የልማት ሴክተሮች እያገኙ አይደለም።
መጽሐፉን ከጻፉባቸው፣ በተለይ ይሄ እጄ ላይ ያለው ኮርፖሬቶክራሲና ሀገራዊ የሚተገበር ወይም pragmatic ብልጽግና ተኮር ፖሊሲ፣ ይህንን መጽሐፍ ከጻፉባቸው የጻፉበትን ዓላማ ሲያስቀምጡ አንደኛው ከዲሞክራሲ ባልተናነሰ ደረጃ ይላሉ ስለ ኮርፖሬቶክራሲ ግንዛቤ እንዲኖራቸው ማስቻል ነው የሚል ነው ኢትዮጵያውያንን። እንደውም ይሄን ሳነብ ዶክተር ዲሞክራሲ ላይ በቂ ግንዛቤ አለን ብለው አምነው ነው ወይ ያልኩኝም ነበረ ጭምር። እና ኮርፖሬቶክራሲን በዚህ ሰዓት በጣም የኢትዮጵያዊ ሁሉም ሰው በሚባል ደረጃ መረዳት አለበት ብለው የሚያስቡት ለምንድን ነው? አደጋ ነው ወይ አሁን ባለው ነባራዊ ሁኔታ የኮርፖሬቶክራሲ የምንላቸው እነዚህ ትልልቅ በተለይ የታዳጊ ሀገሮች ፈተና ናቸው ብለን ብዙ ጊዜ የምንሰማው በቀጥታ በቅኝ ከተያዙ ሀገራት ጋር እያይዘን ስለሆነ፣ እንደው ለረጅም ጊዜ በማማከር ሙያም ሲያሳልፉ ከእንደነዚህ አይነት ትልልቅ ዓለም አቀፍ ተቋማት ጋር እነሱንም የማወቅ እድል ስለነበረውት በትክክል በዚህ ሰዓት በተለይ አሁን የኢትዮጵያ ስጋት ነው ወይ ኮርፖሬቶክራሲ?
የመጨረሻውን ጥያቄሽን በቀጥታ መልምሰ አዎ። ግን corporatocracy ምንድን ነው? በአጭሩ ጆን ፐርኪንስ ሲጽፈው ያደጉ ሀገራት ከድንበር ዘለል ኩባንያዎቻቸው እና እነዚህ ሁለትዮሽና ብዝሃ እንትኖች ተቋማት ጋር ሆነው የፈጠሩት ዓለምን በተለየ መንገድ የመግዛት ስርዓት ነው። Okay፣ የመግዣ ስርዓት ነው። ዲሞክራሲ እንደዚሁ ለህዝብ በህዝብ የተመረጠ ምናምን አለ ከምናምን እያልን የምንደሰኩረው ዲሞክራሲ፣ እነሱ ደግሞ ይሄ ስርዓት ነው። ይሄንን ጆን ፐርኪንስ እንደሚለው ከ1970ዎቹ አካባቢ ጀምሮ ነው ይሄንን እንቅስቃሴ የጀመሩት። በዛ ሂደት ውስጥ እርግጥ የአዲሱ የዓለም ስርዓት ምናምን፣ the new economic order ምናምን የተለያዩ ነገሮች እየመጡ ሄደዋል ከ globalization ከምናምን ጋር። እነዚህ ግን አጠንክረው ነው የያዙት። ምክንያቱም አደረጃጀታቸው ጠንካራ ነው። Okay፣ institutional ተቋማዊ ይዘታቸው በደንበኛ የድንበር ዘለል ኩባንያዎች የእነ ዓለም ባንክ፣ የእነ ዓለም ንግድ ድርጅት የመሳሰሉት እንደዚህ እሱ በጻፈው ነው የምልሽ ያሉበትና ዋና ዓላማቸው እነዚህ ያደጉ ሀገራትና ኢምፔሪያሊስቶቻቸው የታዳጊ ሀገራትን በተለይ ሀብት፣ የተፈጥሮ ሀብት፣ የገበያ ምናምን በቃ የመቆጣጠር የመያዝ ነው። ማናቸውም የሚቀርጿቸው ፖሊሲዎችና ምናምን ከዛ ውጪ እንዳይሆን ማድረግ ነው። Okay፣ እና ለዚህ ደግሞ primarily በተቻለ መጠን የነሱን stooge governments፣ የነሱ ተቀማጭ፣ የነሱ አገልጋይ የሆኑ የፖለቲካ ስርዓቶችና እንትኖችን መፍጠር ነው የሚሄዱበት። ለዚህ ነው የዛሬው ወቅታዊ የዓለሙን ሁኔታ በአጠቃላይ የኢትዮጵያንም ሁኔታ በሚያዩበት ጊዜ ኢትዮጵያኖች መረዳት ያለባቸው ከዲሞክራሲ ይልቅ corporatocracy ነው። ብዙዎቹ ጠይቀውኛል፣ ቃሉ ይከብደናል ዶክተር። እንደውም እውነቱን ለመናገር okay፣ የመጀመሪያው ሬዲዮ ጣቢያ ልክ መጽሐፉ እንደወጣ ሲያወጣ ይህንን አዳዲስ ቃል እያመጣችሁ ብኮደ እኔ አይደለሁም ያልኩት፣ የእንግሊዘኛውን እንዳለ ነው የጻፍኩት። ይህንን የጻፈው corporatocracy ቃሉን ብዬ እንደዚህ ብዬ ነው ያሰፈርኩት።
ራሱን እንደውም የኢኮኖሚ አውዳሚ ሁሉ እያለ ይጠራል።
Of course, of course። ምንድን ነው መሰለች፣ የማንን ኢኮኖሚ? የታዳጊ ሀገራት የኢኮኖሚ አውዳሚ ነው። የኢኮኖሚ ፖሊሲ አቅጣጫሽን እንዲዛባ ያደርገዋል። Okay፣ መንግስታቶችሽን ባልሆነ እዳ ውስጥ እንዲዘፈቁ ያደርጋቸዋል። እሱ ከጻፈው ትላልቅ ትላልቅ mega ትላልቅ metropolitan area ዎችን እንድትገነቢ ወይም ያላሰብሽውን አይነት የኤሌክትሪክ ኃይል ማመንጫ ወይ ምናምን እንደዚህ እንድትሰሪ ምናምን ያመቻችንና ይሄ ሞዴል አለ በምናምን ያስገባና ይሄን ያህል ብድር ይሰጥ ይባላል። ከብድሩ በኋላ ያሰፈሰፉ multinational corporations አሉ። ብድሩ ከተፈቀደ በኋላ እንዳለ ዶላሩ እነሱ ይወስዱታል። የአንቺ ፕሮጀክት በተለያየ ምክንያት አልተፈጸመም ተብሎ ይቀራል። ያ ድሃ ህዝብ ድሃ እየሆነ ይሄዳል።
በዕዳ ውስጥ ተዘፍቆ
በዕዳ ውስጥ ተዘፍቆ ይሄዳል። አላማቸው በድሃ ውስጥ የሚዘፈቅ መንግስት መፍጠር ነው ይላል። ይሄ እኮ መጽሐፉ ላይ የተጻፈ ነው አይደል? ይህንን የመሰለ ሀሳብና ስርዓት ከማወቅ የበለጠ ለዛሬው ኢትዮጵያዊ ምን ይጠቅመዋል? አላማቸው በየትኛውም ታዳጊ ሀገር ውስጥ ያለ ፖለቲከኛ ተቃዋሚም ሆነ ስልጣን ላይ ያለውን አፍኖ መያዝ ነው። በግልጽ ነው። ያ ካልሆነ ለማጥፋት መነሳት ነው። ይሄንን የተረዱና የ corporatocracy ውን አካሄድ በደንብ የተረዱ አገሮች መካከል አንዷ ኢራን ናት። ኢራን ንጉሷን ስታስወግድ ያልጠበቁት catastrophe ነው የመጣው። በዛ ሂደት ውስጥ ጆን ፐርኪንስ ራሱ ገብቶበታል፣ ኢራኖችን መስመር ለማስቀየር እንደገና መልሰው ወደ እነሱ፣ እነሱ ግን ገብቷቸው ስለጀመሩት ዛሬ የደረሱበት ደረጃ ላይ ደረሱ። ንቅል አድርገው ነው ያስወጧቸው። ንቅል አድርገው ነው ያስወጧቸው እነዚህ አይነት ተቋማት። ስለዚህ በኢትዮጵያ ውስጥ ዛሬ ላይ እየተፈጠረ ያለውን ችግር እኔ by the way ይሄ ችግር እንደሚፈጠር፣ ኢትዮጵያ ውስጥ ዛሬ የምናየው ምስቅልቅል፣ ጦርነቱ፣ ግጭቱ፣ የኢኮኖሚ ችግር እንደሚፈጠር አንድም የዛሬ 30 ዓመት የጻፍኩት ጽሁፍ አለ። ካልተጠነቀቅን በአዲሱ አካሄድ በርቀት በስውር ቅኝ የመግዛት ስትራቴጂ ይዘው ጀምረዋል። ይሄ ከ Library of Congress ቆይታዬ በኋላ ነው ይህን ነገር ማሰብ የጀመርኩት። በዛ ውስጥ ይሄ የምናወራለት ቅኝ ግዛት colonialism ወይም neo colonialism፣ አዲሱ ቅኝ ግዛት እነ ንክሩማ ምናምን ካሉት ውጪ በ globalization ስም ቀድሞ ቅኝ ያልተገዙት እንደ ኢትዮጵያ አይነቶችን ጭምር ቅኝ ስርዓት ውስጥ ለመጣል እንቅስቃሴ እየተደረገ ነው ብዬ explicitly ነው የጻፍኩት። ከዛ ጊዜ ነው የጀመርኩት። በኋላ ግን okay፣ በዚህ አይነት ሂደት ውስጥ ኢትዮጵያ በፈጠረቻቸው የፖሊሲ ለውጦች አሉ እዚህ ሀገር፣ ምንም አንጠራጠር። እነዛ ለውጦችም ናቸው ይህን ሁሉ ግጭትና ጦርነት የጋበዙብን። ሌሎች ምን በመሰለ ሀብት ላይ ተንደላቀው እያሉ በኢህአዴግም ጊዜ አሁንም ባለፈው 5 ዓመት ትላልቅ ለውጦች እኮ እያየን ነው በኢኮኖሚ ውስጥ። ያ አይዋጥላቸው፣ ለ corporatocracy ው ያ አይዋጥለትም። እንደዚህ አይነት መንግስት አይደለም የሚፈለገው ወይም መንግስታት መንገድ የሚሰራ፣ የኤሌክትሪክ ኃይል ማመንጫ በራሱ የሚገነባ ሳይሆን ቅድም እንዳልኩሽ የጆን ፐርኪንስ መጽሐፍ ውስጥ ካየሽ የእነሱ ብድር ወስደሽ፣ okay፣ ብድሩን ይሰጡሻል፣ እነሱ ይበሉታል፣ ፕሮጀክቱ ሳይሰራ እንዲቀር ነው የሚፈልጉት። በግልጽ የተጻፈ ነው። ይሄ በሚሆንበት ሂደት ውስጥ ኢትዮጵያ አሁን እየተጋለጠች መጣለች። በምታደርገው እንቅስቃሴ እድገቷና ለውጧ ጠላቶች እያስከተሉባታል። አንበሹ ከሆነ የኢትዮጵያ at Crossroad በሚለው፣ Rent Seeking and Sabotage በሚለው ውስጥ እነዚህ ኪራይ ሰብሳቢዎች፣ አሻጥረኞች ደግሞ ሶስት ምንጭ አላቸው ብዬ የዛሬ ስንት ዓመት ነው የጻፍኩት? 9 ዓመት አካባቢ ነው። ካልተጠነቀቅን አንድም በሀገር ውስጥ በብሔር፣ በዘር፣ በጎሳ፣ በቋንቋ፣ በምን በምን አድርገው ያፋጩናል። ጽፌዋለሁ ይሄንን። ሁለተኛው የአፍሪካ መንግስታትም አንዳንዶቹ ይነሱብናል ብያለሁ እዛ የዛሬ 9። ለምን? እኛ እኮ ብዙ ሀብት የለንም በአንጻራዊ ስታየው፣ ግብርና ከግብርና ጋር የተያዙ ነው። ግን we are managing፣ እንደ ጥቁር ህዝብ እኮ ጥሩ እየሰራን ያለን ህዝቦች ነን። አሁንም ቢሆን proudly ነው የምናገረው ዞሬ ስላየሁ። ያ ግን አይወደድም። Okay፣ ኢትዮጵያ በስንቱ ተምሳሌት ለጥቁር ትሁን። ጸጋዬ ገብረ መድኅንም ብዙ ጊዜ ይጽፈዋል እኮ። ያ እንደውም ኩራት ሰጧቸው፣ እብሪተኛ እንዲሆኑ ድረስ አስችሏቸዋል ብሎ ነው የሚገምቱን እነሱ። እብሪት አይደለም፣ ራሳችንን እናስተዳድር፣ እንቆጣጠር፣ በራሳችን እንስራ ማለት። ግን ይሄን ማድረጋችን እነሱን ያስነሳል። ለምን? እነሱ ምንም በሌላቸው ይሄንን ከሰሩ፣ እንደዚህ አይነት መብራት፣ መንገድ፣ ልማቶች ከሰሩ፣ እኛ አልማዙ ላይ ወርቁ ላይ ምን ተቀምጠን ህዝቡ ቢነሳስ? ምዕራብ አፍሪካ አሁን በዚህ ምክንያት ነው የተነሳው። ሶስተኛ ድንበር ዘለል ኩባንያዎች ይነሱብናል። በ explicitly እኮ ነው የጻፍኩት። አሁን ባለን አካሄዳችን እየተጠናከር ከመጣን ገቢ እንትኖቻችን ወደ መተካት እንሄዳለን የምንል ከሆነ፣ ራሳችንም አምርተን ኤክስፖርት ማድረግ አለብን እያልን ከሆነ፣ ከግብርናም ውጭ በሌላው area definitely አንደኛ ገበያ ውስጥ ሰርስረሽ መግባት አለብሽ። ሁለተኛ ወደዛ ከመሞከርሽ በፊት እስቲ ከዚች ትንሻትና ብሎ ይዘፍቅሻል።
ይሄ ሁሉ ችግር እንደሚመጣ በውጤቱ ፐርኪንስ ቢነግረንም ግን ፍጹም የማታለል ደረጃቸው በጣም ከፍ ያለ ስለሆነ ማወቅ በማይችሉበት፣ መረዳት በማይችሉበት ደረጃ እንደሚያደርጉት ደጋግሞ የሚጽፈው እሱን ነውና እንዴት ማወቅ እንችላለን ነው እያታለሉን እንደሆነ በተለይ በኢኮኖሚ አውድ መረዳት የምንችለው እንዴት ነው?
አሁን ዝም ብለን ያልሆነ አባዜ ውስጥ ገብተናል። የውጭ ነጭ አፍቃሪ ሆነናል። በተለይ ቅድም እንዳልኩሽ ፖለቲከኞቻችን በደንብ በአብዛኞቹ ማለት እችላለሁ ወደ ታች ያሉት በተለይ ያሉት የገባቸው አልመሰለኝም። የውጭ ኃይሎች እኛ ላይ ለዘመናት ይሸርቡት የነበረውን ተንኮልና ሴራ በደንብ መገንዘብ አለባቸው ፖለቲከኞቻችን፣ ህዝቡም ያንን ማወቅ አለበት። ሁለተኛ አዲስ ይዘውብን የመጡ ስትራቴጂ በዚህ በዲያስፖራ ስም መልካም መልካም ዲያስፖራዎች እንዳሉ ሁሉ አዲስ የሆኑ ባንዳዎች created ሆነዋል በእነሱ ለዚህ purpose። ይህን የምልሽ ስለ ጻፍኩትም ነው። Okay፣ ድርብ ባንዳ የሚልም አንበሽ ሊሆን ይችላል መጽሐፌ ውስጥ። ድርብ ባንዳ የሚለው የኢኮኖሚም የፖለቲካም ባንዳ የሆነ ተፈጥሯል። እነዛ ደግሞ አደገኝነታቸውና መጠንቀቅ ያለበት በተለይ በመንግስት ተቋማት ውስጥ የሚሰሩ ኢትዮጵያውያን advise የማደርገው እየተሰገሰጉ ያሉ አሉ። በሁሉም ውስጥ በግልጽ ነው የምናገረው። ይህንን it's my observation, okay። እነዚህ ያልኩሽ ትላልቅ የዓለም ተቋማት እነ World Bank እና IMF በብዝሃ ህይወት ወይም በተባበሩት መንግስታት ስም እየመጡ እየተከፈላቸው የተሰገሰጉ አሉ። በግልጽ ነው የምናገረው። የእኛም ሰዎች ትክክል አይደለም ካሉ ይምከሩኝ። ዛሬ እኮ አንድ ዳይሬክተር የራሱ ሚኒስቴር በቀላሉ ማናገር አይችልም። ወደ ሚኒስትሩ ለመቅረብ እነዚህ ተቋማት የመደቧቸው አሉ፣ እየከፈሉ በየቦታው። ይህ ridiculous። የትኛውም ሚኒስቴር እስከ ከጠቅላይ ጽህፈት ቤቱ ጀምረሽ ነው የምልሽ አስቸጋሪ ሁኔታ አለ። አሁን በአብዛኛው ምንድን ነው እየተደረገ ያለው? Recruited ናቸው። Okay፣ ትምህርቱ ሊኖራቸው ይችላል። ሀገር ግን የምትመራው በደረቅ እውቀትና ትምህርት ብቻ አይደለም፣ ጥበብ ያስፈልጋል። ጥበብ ከመቆየት ከእድሜም ጋር የሚመጣ ነው። ያንን የሚያደርጉትን እያፈናቀሉ እነሱ ናቸው usher የሚያደርጉት ነገሩን ሁሉ። በግልጽ ነው የምናገር። ስለዚህ ይሄ መስመር መያዝ አለበት። ይሄ ላይ ነቅተን መስራት አለብን። በተለይ colleagues በእነዚህ በትላልቅ ሚኒስቴር መስሪያ ቤቶች፣ በትላልቅ ተቋማት፣ በባንኮቻችን፣ institution ኣቸው የሚሰሩ ኢትዮጵያውያን እንዲጠነቀቁ የምፈልገው ይሄ PowerPoint ኡን ሲገጣጥመው እንግሊዘኛውን ሲናገረው ስለሰማህ አይደለም። እየው የሚያደርገውን ይዞት የሚመጣውን ምክር። At least አንዳንዶቹ tolerate ሊያደርጉ የማይችሉ እንደሚወጡ እየወጡ እንዳሉ አውቃለሁ፣ የገባቸው ማለት ነው። ስለዚህ እዛ ላይ ነው የምንታገለው። Okay፣ እኛ በሌላ አሁን በተለይ for the last 3 years እኛን በጦርነቱ በምኑ አጥምደው ይዘውናል። ከስር ከስር ፖሊሲና ስትራቴጂዎቻችንን ለእነሱ እንዲጠቅም እያደረጉ እያሰሩት ነው። Colleagues ተጠንቀቁ ነው የምለው። ንቁ። Okay፣ አንዴ ደግሞ በወረቀት ላይ የሰፈረ ነገር እንደምታውቂው ጠብ ይጭራል። አድዋ እኮ በወረቀት ላይ በሰፈረች የቃላት ስንጠቃ ነው እና በአብዛኛው ከመሬት ሀብታችን ከማዕድን ሀብታችን ምናምን ጋር በምታይበት ጊዜ እነሱ እየተሯሯጡ ያሉት ለእነሱ በሚሆን ነገር ፖሊሲና ስትራቴጂ ተቀርጾ እጃቸው እንዲገባ እያደረጉ ነው። መንግስት ትንሽ እየተጠነቀቀ መጣ እንጂ እኮ በቀላሉ Ethiopian Airlines ንም ቴሌኮሙኒኬሽን ምናምን ይወስዱ ነበር። በኋላ የነቃ መሰለኝ እኔ እንደገባኝ።
በጣም ትልቁ ነገር መመርመር። ፐርኪንስም መጨረሻ ላይ መውጫው ላይ የሚለው ነገር በደንብ መርምሩና የምታደርጉትን የምትወስኑት ነገር በደንብ እወቁት የሚል ነው።
Exactly። ለዚህ ነው corporatocracy ውን እወቁ ከዲሞክራሲው በላይ የምለው።
በጣም ጥሩ ዶክተር፣ በጣም ብዙ ሰፊ ሀሳቦች እንዳነሳን ይሰማኛል። በድጋሚ እንደምንገናኝ ተስፋ አደርጋለሁ። ብዙ ጉዳዮች ሰፋ ተደርጎ በደንብ መነጋገር እንዳለባቸው አምናለሁ። እስካሁን ግን ለሰጡን ሀሳብ ለሰጡን ጊዜም በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ተመልካቾቻችን እናንተም ከኛ ጋር ስለቆያችሁ ስለተከታተላችሁን በጣም እናመሰግናለን። ሳምንት በሌላ ርዕስ በድጋሚ እንገናኛለን። በሰላም ቆዩ።